ነገር ይህን ተማሪዎች ምን አይነት ነገር ያገኛሉ የሚለውን አንድ ሶስት አራት ነጥቦች ልነግራችሁ እፈልጋለሁ። ስሙኝ። ከዛ ይሄ እንትን በእጃችሁ ይደርሳችኋል ብዬ አስባለሁ። ተማሪዎች ይህን ትምህርት ሲጨርሱ መጽሐፍ ቅዱሳቸውን በሚገባ የማንበብና የማጥናት ብቃት ይኖራቸዋል። መጽሐፍ ቅዱሳቸውን በሚገባ የማንበብና የማጥናት ብቃት ይኖራቸዋል። ማንበብ ማን እያነበበ ነበር አለን? Example ቅድም ጃንደረባው ምን እያደረገ ነበር? እያነበበ ነበር። ግን ማጥናት የሚባለው ደረጃ ላይ ግን አልደረሰም። ስለዚህ ይሄንን ትምህርት ስንጨርስ ምንድን ነው gain የማደርገው ብንል መጽሐፍ ቅዱሳችንን critically እናነባለን። እንደገናም ደግሞ ማንበብ ብቻ ሳይሆን ማጥናት የሚባለው ደረጃ ላይ እንደርሳለን። የምር ማለት ነው። የምር ራሳችን መጽሐፍ ቅዱሳችን ጋር በጣም ታላቅ ፍቅር ይይዘናል ማለት ነው። ታላቅ ፍቅር የምር ወዳጃችሁ እንደ ቦርሳችሁ ማታፍሩበት፣ እንደ እጅ ስልካችሁ ማታፍሩበት ወዳጃችሁ መጽሐፍ ቅዱሳችሁ ይሆናል ማለት ነው። በደንብ ይሄንን ማጥናትና ማንበብና ማጥናት የሚለው ይሄንን gain እናደርጋለን ነው። ሁለተኛው ተማሪዎች መጽሐፍ ቅዱሳቸውን በትኩረት እንዲያጠኑና እንዲተረጉሙ የተሻለ ብርሃን ያገኛሉ። ቅድም ከማንበብ ወደ ምንድን ነው የመጣ ነው? ወደ ማጥናት ነው የመጣ ነው። እናነባለን፣ highlight ማለት ነው። ዝም ብለን በቃ አምስት ጊዜ አንብቤዋለሁ፣ ሶስት ጊዜ አንብቤዋለሁ እንደምንለው እሱ ንባብ ነው። ማጥናት ግን further ምንድን ነው የሚለው፣ እያንዳንዱን verses ምንድን ነው ማለት የፈለገው፣ ከላይ ከታች ከፊት ከኋላ ከሌላኛው መጽሐፍ ዮሐንስ ወንጌል ከሌሎቹ ወንጌላት አንጻር እንዴት ይታያል? ሐዋርያት ሥራ ከሉቃስ ጋር ምንድን ነው የሚያዛምደው? ምን ያገናኘዋል? በምን ምክንያት? ጥናት ስንል ሌሎቹን አንዱን ክፍል ከሌላው ጋር ምዕራፎችን ብቻ እያንዳንዱን ነገር ምን ማለት ተፈልጎ ነው የሚለውን ይጨምራል ማለት ነው። ማጥናት እዛ ማንበብ ማጥናት። ሌላው በሁለተኛ ደረጃ ያነሳነው ላይ የጨመርነው ምንድን ነው? ለመተርጎም የተሻለ ብርሃን ያገኛሉ። አሁን ንባብ፣ ቀጥሎስ ጥናት፣ ቀጥሎስ መተርጎም ነው። እርግጠኛ ሆናችሁ ይሄ ክፍል የሚያወራው ስለዚህ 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 ጉዳይ ነው ወደ ማለት interpret ማድረግ ላይ እንመጣለን ማለት ነው። መተርጎም የሚለው። ሶስተኛው ተማሪዎች መጽሐፍ ቅዱሳቸውን ለራሳቸውና ለሌሎች ጥንቃቄ በተሞላበት መንገድ ማስረዳት እንዲሁም መረዳት ይችላሉ ማለት ነው። ይህን ትምህርት ሲጨርሱ መጽሐፍ ቅዱሳቸውን ለሌሎች ተጠያቂነት በሞላበት ጥንቃቄ በሞላበት መንገድ መረዳትም ማስረዳትም preach ማድረግ እንጀምራለን ማለት ነው። ለሌሎች እየሰማችሁ ነው። ለሌሎች መረዳት እንችላለን እኛ በተጠያቂነት። ስለዚህ ማንም ሰው የተናገርኩትን እንዲህ እንዲህ ብለሃል ምን ማለት ፈልገህ ነው ቢለኝ መልስ ለመስጠት ምን ማድረግ አለብኝ? መዘጋጀት አለብኝ እንጂ እኔ እግዚአብሔር ሰው ነኝ ተቀብቻለሁ ማንም አይጠይቀኝ የሚባል ጨዋታ አይሰራም ማለት ነው። አይሰራም። ስለዚህ ለዚህ ነው በተጠያቂነት ምን ማድረግ አለብን? ለሌሎችም ለራሳቸውም ጥንቃቄ በሞላበት መንገድ መረዳትም ማስረዳትም ይችላሉ እያሉ ምን በተሞላበት አለ? ጥንቃቄ በተሞላበት። ምክንያቱም መጽሐፍ ቅዱስ የማይለውን እኛ ለማለት መሞከር የመጽሐፍ ቅዱስ ጠበቃዎች አይደለንም። አልሰማችሁኝም? መጽሐፍ ቅዱስ ባላለው ጉዳይ፣ ዝም ባለበት ጉዳይ እኛ ምን ማለት አለብን? ዝም ነው ማለት ያለብን እንጂ no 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 የእግዚአብሔር ቃል ለሁሉ መልስ ነው እንዲህ መሆን አለበት ረረረ ብለን ለማስረዳት መሞከር የለብንም። አያችሁ፣ ጥንቃቄ መሞላት እና የማይለውን ማለት የለብኝም፣ የሚለውን ደግሞ አጣምሜ ማለት የለብኝም። ስለዚህ እያንዳንዱ ነገር ጠንቃቃ መሆን አለብኝ። ምክንያቱም በመጨረሻው ጊዜ ሙሴ አይደለም ማለት ምንድን ነው ቃሉ ነው እንትን የሚያደርጋቸዋል። እና እኛ ሙሴ ነው ሙሴ ነው ሙሴ ነው ሲሉ ግድ የለም ይሄ ሙሴ የነገራችሁ ቃል እሱ ነው የሚፈርድባችሁ አላቸው። ያ ቃሉ በራሱ ዳኛ ሆኖ ሕያው ሆኖ ይቆማል። እና የማይሆን ቃል እንድንናገር አልተጠራንም። እና እያንዳንዱ ስንናገርም ስንኖርም ስንሰማም በጥንቃቄ Critical ያልኳችሁም ለዛ ነው ማለት ነው። Serious ስለሆነ ጉዳዩ። ሌላው አራተኛው ተማሪዎች የእግዚአብሔርን ቃል አውደ ምንባቡን የጠበቀ የመተርጎም ጥበብን በመከተል፣ አውደ ምንባቡን የጠበቀ የመተርጎም ጥበብን የተከተለ ወይም በመከተል ለሚያገለግሉት ማህበረሰብ፣ አውደ ምንባቡን የጠበቀ የመተርጎም ጥበብን የተከተለ ሆኖ ለሚያገለግሉት ማህበረሰብ፣ ህብረተሰብ፣ ቤተሰብና ቤተ ክርስቲያን በተጠያቂነት የሚያገለግሉ እንዲሆኑ ያስችላቸዋል። ምን ማለት ነው? ተጠያቂነት ያለው አገልጋይ እንድንሆን ያስችለናል ማለት ነው። በአጭር ቃል ብታስቀምጡት ተጠያቂነት ያለው አራተኛው ማለት ነው። ተጠያቂነት ያለው አገልጋይ እንድንሆን ያስችለናል። ምን አይነት ምን ያለው ለማህበረሰቡ፣ ለህብረተሰቡ፣ ለቤተሰባችንና ለቤተ ክርስቲያናችን ምን ያለው ተጠያቂ የምንሆን፣ አልጠየቅም የምንል ሳይሆን ምን የምንሆን ተጠያቂ የምንሆን አገልጋዮች እንድንሆን ያበቃናል። የምንናገረው እና የምንኖረው ስንት መሆን ይጀምራል? አንድ መሆን ይጀምራል ማለት ነው። ስለዚህ ራሳችንን self disciple እያደረግን እያስለመድን እንድንሄድ ያስችለናል። አምስተኛው ተማሪዎች ከትምህርቱ በመነሳት ስብከት ማዘጋጀት ይችላሉ ማለት ነው። ከዚህ ትምህርት ይህን ትምህርት ስንጨርስ ከዚህ ትምህርት በመነሳት ምን ማዘጋጀት እንጀምራለን? ስብከት ማዘጋጀት እንጀምራለን። መስበክ እንጀምራለን ማለት ነው። ሌሎች የእግዚአብሔርን ፈቃድ፣ የእግዚአብሔርን ቃል፣ የቃሉን ብርሃን ማሳየት እንጀምራለን ማለት ነው። ወገኖች ሆይ ይህንን የሚፈልጉ ሰዎች ናቸው እንግዲህ ይህንን class ለመጨረስ የበለጠ ቆራጥነት እንትን የሚሉት። እና አንዳንድ ሰው ታውቃላችሁ፣ ችግር የለም በቃ እኔ ምንም የጠለቀ እንትን ማያስፈልገኝ በቃ እንደ ያስኩት ይዣለሁ በቃ ምናምን ብቻ ይችን አትንኩብኝ እያሉ ዝም ነው በቃ ነው። Further ማወቅ አለብን ስለ አባታችን ስለ እግዚአብሔር። ይሄ ደቀ መዝሙር ትምህርት በጣም ወሳኝ ነገር ነው ብዬ ነው የማስበው። እና ተማሪዎች ከትምህርቱ በመነሳት ስብከት ማዘጋጀት ይችላሉ ማለት ነው። ራሳቸውን ይሰብካሉ፣ ሌሎችንም ምን ያደርጋሉ? ይሰብካሉ። እንደ እግዚአብሔር ቃል ይሰብካሉ፣ የእግዚአብሔርን ቃል ይሰብካሉ። ስድስተኛው እያንዳንዱ ተማሪ ይህን ኮርስ ሲጨርስ መጽሐፍ ቅዱስን እያንዳንዱ ተማሪ ይህን ኮርስ ሲጨርስ መጽሐፍ ቅዱስን የሚያስጠናበት መምሪያ በማዘጋጀት የመጽሐፍ ቅዱስ ጥናትና የመጽሐፍ ቅዱስ ጥናት ማቋቋም ይችላል ማለት ነው። መጽሐፍ ቅዱስ ማስጠኛ መምሪያ ታዘጋጃላችሁ። ጌታ ይመስገን። የምታስጠኑበት ምን manual ማለት ነው። መምሪያ ታዘጋጃላችሁ እና የሆነ መጽሐፍ ትመርጡና ለምሳሌ ጢሞቴዎስ ሊሆን ይችላል ወይም ገላትያ ሊሆን ይችላል። ታጠኑና ማስጠኛ እንትን ታዘጋጃላችሁ። ከዛ በኋላ group create ታደርጉና ከቤተሰባችሁ ጋር ሊሆን ይችላል፣ ጓደኞቻችሁ ሊሆኑ ይችላሉ፣ ወይ ሁለት ሰው ወይ ሶስት ሰው እነሱን ጠሩና ጌታ ሞልቶኛል፣ እንደ ማነው ኤሊሁ ተሞልቻለሁ የጌታን ቃል እባካችሁ ስሙኝ ብላችሁ ለምናችሁም ቢሆን ታደርጋላችሁ ማለት preach ማድረግ ትጀምራላችሁ፣ ታስጠናላችሁ። ይሄ ነው፣ ይሄ ግቡ ነው። በነገራችን ላይ የዚህ የ hermeneutics ግብ ነው። የመጀመሪያው ምን ይህን ኮርስ ሲጨርስ መጽሐፍ ቅዱስን የሚያስጠናበት መምሪያ በማዘጋጀት የመጽሐፍ ቅዱስ ጥናት ማቋቋምና ማስተማር ይችላል ማለት ነው። ቅድም ስብከት ማዘጋጀት ነው ያለው እና የስብከት መድረክ የት እናገኛለን? Church ኣችን አይፈቅዱልንም ምናምን ካላችሁ ይኸው እዚህ ያለ መድረክ ትሰብካላችሁ። እዚህ በቃ እውነቴን ነው። እናንተ ይሄን አውድ ተከትላችሁ መስበክ ከቻላችሁ እኔ ለምን በየቀኑ ሰብካለሁ? ጌታ ይባረክ። እንዴ በየቀኑ ለምን እንትን አደርጋለሁ? ብዙ ሰባኪዎችን ማባዛት ስለሆነ ዓላማው ደግሞ በሩ ይከፈታል። ላልተዘጋጀ እግዚአብሔር በር ምን አያደርግም? አይከፍትም። የልብ መዘጋጀት ከማን ነው? ከሰው ነው። የምላስ መልስ ደግሞ ከማን ነው? እስከተዘጋጀን ድረስ ጌታ በሩን ከፍቶ ይሰጠናል። ለምሳሌ ቸርቻችሁ የጸሎት ፕሮግራም ምረይ ወይ ምራ ወይ ደግሞ ይህን ጸሎት እስቲ ጸልየህ አመስግነህ ዝጋ ስንባል እባካችሁ 5 ደቂቃ ብላችሁ በ5 ደቂቃ መግለጽ ስትጀምሩ ከማን ጋር ነበሩ አሏቸው እኮ አላሏቸውም እንዴ? ከኢየሱስ ጋር እንደነበሩ ምን አደረጓቸው ይላል፣ አወቋቸው። አረ ጌታ ይባረክ። ይህንን አይነት blessing የምናገኝበት class ነው ማለት ነው። Class ይህን ስንል እንግዲህ የ attendance አያያዙስ እንዴት ነው ብንል attendance ይህንን class ሙሉን attend ያደረገ ሰው 20 mark ይኖረዋል። ሙሉን ማለት 10 ነው ብዙ ጊዜ አንድ attendance። እዚህ ግን በደንብ ሁሉንም በስርዓት የተከታተለ ሰው 20 mark ነው የሚያገኘው። አስቡ እንግዲህ 20 mark ማለት በጣም ብዙ ነው። እና ሁለተኛው የምልከታ ሙከራ፣ ምልከታ how to observation የሚባል አለ። Topic ይሰጣችኋል። እዛ topic ላይ እንዴት ነው ስንት ነገር ማውጣት አለብኝ ብላችሁ observe ካደረጋችሁ ለ observation የሚሰጣችሁ 30 mark ይኖረዋል። Mark ኡንም አውቀን ነው የምንሰራው ማለት ነው። እና አንዳንዶች ያው ፈሪ ናቸው አውቃለሁ። እንዲህ እንዲህ አይነት ነገር ስለሚፈሩ back off ያደርጋሉ። እና ይሄ ይኸውላችሁ ለእንትን አይደለም፣ ምን እየሰራሁ ነው የሚለውን self test ነው። በቃ ራሳችሁን ነው የምትፈትኑት ማለት ነው። በዚህ በደንብ ታጠናላችሁ። ዝም ብሎ ከመሬት ተነስቶ አይደለም። ካየን ከተማርን በኋላ እንዴት ነው observe ማድረግ ያለብኝ? ምልከታ ስንት ነገር ተመለከትኩ። አንድ ምዕራፍ አሁን ለምሳሌ አንስተን ዮሐንስ ወንጌል ምዕራፍ 16 ከ1 እስከ 10 ያለውን ብዬ ብጠይቅ ስንት ነገር እዛ ላይ ተመለከታችሁ ነው። Observation ስንት core ነገር አለው፣ ስንት የሚደጋገም ነገር አለው፣ ስንት የተደጋገመ ነገር አለው የሚለው how to observe የሚለው እሱን ማውጣት፣ observe ያደረግነውን ብቻ መጻፍ ማለት ነው። Jesus ነው። ከዛ ይህን የተመለከትነውን ነገር እንደገና ደግሞ እንዴት ነው የምንተረጉመው የሚለውን እንቀጥላለን። እሱ እንዳለ ሆኖ የምልከታ ሙከራው 30 mark አለው ማለት ነው። የማጠቃለያ ፈተና 25 mark ይኖረዋል ማለት ነው። ማጠቃለያ ፈተና እሱም አጭር ፈተና ይኖረዋል፣ 25 mark። እንደዚሁም ደግሞ የወረቀት ስራ የምትባላለች፣ አጭር ወረቀት የምትሰሯታለች። እሷም topic ይሰጣቸዋል። እሷም 25 mark አላት ማለት ነው። ስለዚህ አጠቃላይ 25 25 ስንት መጣ? 50። 20 እና 30 ስንት መጣ? 100። ስለዚህ እቺ በጣም simple ነችና ይህንን ማድረግ አለብን የሚለው okay። ይሄንን ስናደርግ የ class ኡ እንደው አጠቃላይ ሁኔታ ወይም በዚህ class ውስጥ ይሄ class እንደው እንትን የሚያደርግበት ራዕይ አለው፣ ዓላማ አለው፣ ግብ አለው። እሱን ትንሽ ብነግራችሁ ደስ ይለኛል። እና የምንከተለው ይሄ class ስንሰጥ የምንከተለው ወይም የምናተኩርበት መሰረታዊ ነገር አለ። የመጀመሪያው ኤፌሶን ምዕራፍ 4 ቁጥር 11 እስከ 16 ያለውን ያዙት፣ ጥቅሱን ከፈልጋችሁ ምናምን። የምንከተለው ኤፌሶን ምዕራፍ 4 ቁጥር 11 እስከ 16 ያለው ነው። እዚህ ላይ ምንድን ነው የሚለው ብትሉ ቅዱሳንን ለአገልግሎት ማነሳሳት ነው። አባል ማፍራት ብቻ ሳይሆን ቅዱሳን በየአጥቢያ ቤተ ክርስቲያኖቻቸው አገልጋይ እንዲሆኑ ከቤተሰባቸው የጀመረ፣ ከጎረቤቶቻቸው፣ ከስራ ቦታቸው የጀመረ አገልጋይ እንዲሆኑ ማነሳሳት ነው። እኛ ጸጋ አንሰጥም። ጸጋ ሰጫቸው ጌታ ኢየሱስ ነው። እነዚህን ሰዎች ግን እንዲነሳሱ ማድረግ ነው፣ እንዲያተኩሩ ማለት ነው። ሌላው ሁለተኛ ጢሞቴዎስ 3:16 ነው። ሁለተኛ ጢሞቴዎስ 3:16 ነው። እዚህ ላይ ምን ይላል? የእግዚአብሔር መንፈስ ያለበትን መጽሐፍ ምን ማድረግ? ማስተማር ነው። ይሄ የምንከተለው እንደ ተቋም እንደ class የምንከተለው ነገር ይሄን ነው። የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት፣ ለተግሳጽ፣ ልብን ለማቅናት ምን ያደርጋል ይላል? በጽድቅ ላለው ምክር ይጠቅማል ይላል። ስለዚህ ይህንን ማስተማር ነው ዓላማችን ማለት ነው። ሌላው የምንከተለው ማቴዎስ 28:19 የጌታን ትእዛዝ በማስተማር ደቀ መዛሙርትን ማባዛት ነው። ማቴዎስ 28:19 የጌታን ትእዛዝ በማስተማር ደቀ መዛሙርትን ምን ማድረግ? ማባዛት ማባዛት። እና እኔ ሁለት ሰዎች ባገኝ እነዛ ሁለት ሰዎች አምስት አምስት ሰው እንዲያፈሩ ማድረግ ነው። እና የግድ እዚህ መቀመጥ የለባቸው። በየሄዱበት ስንት ስንት ሰው set ማድረግ አለባቸው። በአምስት አምስት፣ ሁለት ሁለት፣ አንድ አንድ። ስለዚህ አስቡት፣ እዚህ ጋር አንድ ሰው ሁለት አደረገ፣ ሁለቱ ሂደው አምስት አምስት አደረጉ፣ ስንት ደረሰ? እነዛ አምስቱ ደግሞ በየሄዱበት አምስት አምስት አደረጉ። Mathematics ኡን ተከተሉት። Infinitive ነው የሚባለው፣ አላቅም አቆጣ እዛ ምንም መጨረሻ የሌለው ቁጥር ነው የሚሆነው። ደቀ መዛሙርትን ማባዛት የሚለው በዚህ አይነት መልኩ አባል አላልኩም፣ አስራት ከፋይ አላልኩም። በጣም አስፈላጊ ነው እሱ። ግን ማንም ማባዛት ደቀ መዛሙርት የኢየሱስ ክርስቶስ ተማሪዎች፣ የህይወት ዘመን ተማሪዎችን ማባዛት ነው ማለት ነው። የምንከተለው የመጨረሻው ኤፌሶን 4:3 የመንፈስን አንድነት መጠበቅ ነው። እግዚአብሔር ይመስገን። በጣም ይሄ የምንከተለው ነገር እነዚህን አራት ነገሮች የያዘ ነው። ቅዱሳን ለአገልግሎት ማነሳሳት፣ የእግዚአብሔር መንፈስ ያለበትን መጽሐፍ ማስተማር፣ የጌታ ኢየሱስን ትእዛዝ በመከተል ደቀ መዛሙርት ማባዛትና የመንፈስን አንድነት መጠበቅ ነው ማለት ነው። ይሄ የምንከተለው አቋም ይሄን ይመስላል ነው። ራእያችን ምንድን ነው ታዲያ? ይሄንን ስናይ ምን ማየት ነው የተፈለገው ብንል ራእዩን ትንሽ ብነግራችሁ ጥሩ ይመስለኛል። As እንደዚህ ተቋም እንደ class ማለት ነው። የዚህ ትምህርት ራእይ ሀገር በቀል የጥሪ አገልጋዮችን፣ ምን በቀል አልኳቸው? ሀገር በቀል የጥሪ አገልጋዮችን እና የቤተ ክርስቲያን መጋቢዎችን ለአገልግሎት ስራ ማብቃት ነው። ይህ ማብቃት የሚለውን የሰዎች ቋንቋ ደስ ይለኛል። Equip ማድረግ፣ በቃ competent ማድረግ፣ competency ም competent ም ሲኖራቸው፣ ብቃት ያላቸው እንደገና ምንም ያደርጉ የሚወዳደሩ ሲሆኑ፣ ብቁ ሲሆኑ እንደነዚህ አይነት ሰዎችን ማፍራት ነው ወዳጆቼ። ስለዚህ ሀገር በቀል የጥሪ አገልጋዮች እና የቤተ ክርስቲያን መጋቢዎችን በእግዚአብሔር ቃል ማብቃት መቻል ነው። ታዲያ ይሄ ነው፣ ይሄን ማየት ነው። ምን ይመስላችኋል? እዚች ያለንበት ሁኔታና ያየነው እይታ እያያችሁት ነው። ሀገር በቀል ምን የጥሪ ዮባ ምን አለ? የጥሪ ምኖች አገልጋዮች እያያችኋቸው ነው። ብዛታቸውን የት ጋር ነው ያሉት? ሰሜን የት ነው ያሉት? ደቡብ የት ነው ያሉት? ምዕራብ የት ነው ያሉት? ምስራቅ የት ነው ያሉት? መካከለኛው ከተማ የት ነው ያሉት? እነዚህ ሰዎች በቅተው ማየት ነው። ስለዚህ በማህበራዊ ሚዲያ፣ በአካል በየከተሞቹ ስልጠና በመስጠት፣ በማግኘት፣ በተለያ ባገኘነው አጋጣሚ ሁሉ ይህንን pour out እናደርጋለን ማለት ነው። እንናገራለን የገባንን። እነዛ ሰዎች በቅተው እስክናይ ድረስ ዝም አንልም። ጌታ የተመሰገነ። This is our vision፣ ይሄ ነው ራእያችን ማለት ነው። ስለዚህ እናንተ አገልጋዮችን ስታዩ immediately ምናቸው ይታያል። ይሄ ሰው፣ እቺ ሴት፣ እነዚህ ሰዎች መብቃት አለባቸው። ትዝ ይላችኋል ከጳውሎስ ጋር የነበሩ ሁለት ባልና ሚስት በጣም ደስ የሚሉኝ፣ ፊልጶስ የሚባል በጣም በመናገር ኃያል የነበረውን ሰው አበቁት ይላል። ስለ ክርስቶስ ይናገራል፣ ይቃጠላል፣ ግን የሚቀረው ነገር ነበር። ወስደው አስተካከሉ። ብቃት ማለት ያ ነው። ያ ሰው ከጳውሎስ እንዳንዱ ነው በቆሮንቶስ ቤተክርስቲያን እንደምታውቁት። ያንን ሰው አቂላና ጵርስቅላ የሚባሉ ናቸው ባልና ሚስት ብቃት የሰጡት፣ equip ያደረጉት። እኔ ምእመን ነኝ፣ እኔ ምን ላደርግ እችላለሁ፣ እሱ ያውቃል። No, no የሚባል ነገር የለም። የእግዚአብሔር ቃል ግን እንደዚህ ነው እንደሚለው ክፍሉ፣ እስቲ ደግመን እናንብበው ማለት አለባቸው። ሰው ዝም ብሎ እና መጽሐፉን ሳያነባ አንዳንዱ ሃሌሉያ እንጸልይ እስቲ መንፈስ ቅዱስ ምናምን፣ no፣ መጀመሪያ ቃሉ ይነበብ እንጂ መንፈስ ቅዱስ አይነገርም አይደለም እያልኩ ያለሁት። ቃሉ ሳይነበብ የእግዚአብሔር ቃል እንዲህ እንደሚለው፣ እንዲህ ተብሎ ትላንት እንደተነገረ አሁንም የእግዚአብሔር መንፈስ ይሄን በዚህ አይነት መልክ ብናዛምድ እንዲህ አይነት blessing ወይም እንዲህ አይነት curse ይመጣል ይላል ብለን ብንናገር ትንቢቱ ምን ይሆናል? እውነተኛ ነው። ዝም ብለን ከልባችን ብቻ እያወጣን ደስ ደስ ያለን ሰው መመረቅ፣ ያስጠላን ያስጠላንን ሰው ደግሞ በቃ ትጠረጋለህ በመጥረጊያ፣ እንደዛ የሚባል ጨዋታ የለም። እንዲህ እኔ ሰው ስላኮረፈ እኔ እጠረጋለሁ እንዴ? እንደኔ ቀጠን ቀጠን ያለውን ሰው በቃ እግዚአብሔር በቃ ትቶ እንደዚህ የሚባል ነገር የለም። ደግሞ አንድ ቀን ልወፍር እችላለሁ። ምን ይሄን ያህል ትንሽ እንትን ላድርጋችሁ ብዬ ነው እስካሁን ዝም ስላረኳችሁ። ዓላማ አለን። ዓላማችን ምንድን ነው? እና purpose አንድ አራት purpose ኦች ያስቀምጠናል። ዓላማ አንደኛው አገልጋዮች የእግዚአብሔርን ቃል እንዴት ማጥናትና መተርጎም እንደሚችሉ ማስተማር ነው ዓላማችን። የእግዚአብሔርን ቃል እንዴት ማጥናት እንደዚሁም ደግሞ መተርጎም፣ ማንበብ አይደለም። አሁን ምን ማድረግ፣ further study አለ፣ ከዛስ interpret አለ ማለት ነው። እንዴት ማጥናት እንዴት መተርጎም እንዳለባቸው ማስተማር ነው። ሁለተኛው አገልጋዮችን ለተጠሩበት አገልግሎት ማነሳሳት እና በእውነት ላይ የተመሰረተ ይሄ inductive Bible study የሚባለው ማለት inductive በእውነት ላይ የተመሰረተ የመጽሐፍ ቅዱስ አጠናን ዘዴን በመከተል እንዲያገለግሉ ማብቃት ነው። በምን ላይ? በእውነት ላይ የተመሰረተ የመጽሐፍ ቅዱስ አጠናን ዘዴን እንዲከተሉ ማሳየት ነው። እውነት ላይ የተመሰረተ እንጂ ይሄ ዝም ብሎ እንትናን ሲያዩ ወደ እንትና፣ እዛ ጋር ሲያዩ ይሄ የሆነ መጽሐፍ ሲያገኙ ወደዛ ሳይሆን ራሱ መጽሐፉን እንዴት መተርጎም እንደሚችሉ የአጠናን ዘዴውን ያተረጓጎም ዘዴውን ማሳየት ነው። ማነሳሳት፣ እንደገናም ደግሞ በእውነት ላይ የተመሰረተ የመጽሐፍ ቅዱስ አጠናን ዘዴን በመከተል እንዲያገለግሉ ማብቃት ነው እያልን ነው ማለት ነው። Okay፣ ይሄን በዚህ ከያዝን መጨረሻው ወይም ሶስተኛ፣ አገልጋዮች ሁሉንም የመጽሐፍ ቅዱስ ክፍሎች በማጥናትና በመተርጎም ለግላቸውና ለሚያገለግሏቸው ሕዝቦች በብቃት እንዲያገለግሉ ማሰልጠን ነው። ስንቱንም የመጽሐፍ ቅዱስ ክፍል አልኩኝ? አሁን አንዳንዱ ሰው ይገርማችኋል፣ የሆነች መጽሐፍ ብቻ ነው የሚወደው። እስቲ አዲስ ኪዳንን ብቻ የምትወዱ ብቻ ነው ያልኩት። እኔ አዲስ ኪዳን ነው የሚገባኝ። አሁን ባለፈው እዚህ ሌላኛው class ሳስተምር እኔ አዲስ ኪዳን ብቻ ነው ምናምን ያለኝ ሰው አለ። ጌታ ይባረክ። በቃ ግን ብሉይ ኪዳን እንዴት አይነት dynamics እንዳለው ማየት ሲጀምር እንደወደው አረከኝ አለ። እኔ አይደለሁም፣ ቃሉ ራሱ የተወደደ ነው። ጌታ ይባረክ። ሁሉንም አንዳንዱ ደግሞ ይሄ የዘር ሐረግ ምናምን የሚባለው ነገር በጣም ራሴን ነው የሚያዞረኝ። እኔ እሱ ጋር እኔ አሁን ማቴዎስ ላይ እንትና ወለደ እንትና ወለደ እኔ አይገባኝም ይላል። ግድ የላችሁም፣ እንዴት እንደሚገባ እናያለን ማለት ነው። እንዴት እንደምንወደው፣ ምን አይነት መልእክት እዛ ውስጥ እንደምናወጣ። አንዳንዱ ደግሞ ውይ አሁን የኢየሩሳሌም ግንብ 12 7 6 ምንድን ነው? እኔ 9 ሆነ 3 ሆነ እኔ ምን አገባኝ? ምን አይነት መልእክት እንዳለው እናያለን ማለት ነው። እና ለዚህ ነው መጽሐፍ ቅዱስን የመጽሐፍ ቅዱስ ክፍሎችን ሁሉንም የመጽሐፍ ቅዱስ ለዚህ ነው ሁሉንም የእግዚአብሔር ምክር ምን አድርጊያችኋለሁ አለ ስንነሳ ነግሬያችኋለሁ፣ ምንም አላስቀረሁባችሁም የሚለውን ያነሳ ነው። ለዚህ ነው ይሄን እኔ ማቴዎስ ብቻ ነው፣ አይ እኔ እንኳን ዮሐንስ ወንጌል ብቻ ነው ይበቃኝ፣ ሌላው ደግሞ ጳውሎስ የጳውሎስ መልእክቶች ለእኔ በቂ ናቸው በቃ ምናምን ይላል። የጳውሎስ መልእክቶች እኮ አብዛኛዎቹ ከብሉይ ኪዳን የተወሰዱ ናቸው። ወደድንም ጠላን። እሱ እኮ quote እያደረገ እኮ ነው እንደዚህ ከዛ እየጠቀሰ ነው፣ ከዛ እየጠቀሰ፣ ከዛ እየጠቀሰ፣ ከዛ እና እሱ ከዛ ከጠቀሰ የተጠቀሰበትን ሄደን እኛ further ማጥናት የለብንም። ለምን ጠቀሰው? እሱ እኮ እውቅና እየሰጠ እኮ ነው። እኔ መጽሐፍ ብጽፍ አሁን እውቅና ያልሰጠሁትን መጽሐፍ quote አድርጌ በዚህ መጽሐፍ እንደተጻፈው አልልም። እና እሱ እኮ በዚህ መጽሐፍ እንደተጻፈው ካለ እዛ ጋር እሱ እውቅና የሰጠው አንድ በጣም የሚፈልግ መጽሐፍ አለ ማለት ነው። ሄዶ ማጥናት ያስፈልጋል ያን መጽሐፍ። ጳውሎስ ከመሰከረለት ማለት እኮ አለብን። ምክንያቱም ጳውሎስ ስንል ብቻውን አይደለም፣ የጌታ መንፈስ በዛ ሰው ተናግሯል ለማለት ነው። ሌላው ወገኖች ሆይ አገልጋዮች ጊዜያቸውን በአግባብ እንዲጠቀሙ በእቅድ እንዲመሩ ማነሳሳት ነው ማለት ነው። ጌታ ይመስገን። ይሄ ማለት በሌላ ቋንቋ time management የሚባለውንም ጌታ ይረዳናል። ጊዜን በአግባብ ምን ማድረግ መጠቀም። አንዳንድ ሰው ጊዜ የለኝም ይላል፣ ግን ማአት ጊዜ ነው ያለው። ለምሳሌ በቀን ስንት ሰዓት አለን? 24 ነው ምናምን አይደል? 24 ሰዓት ነው ያለን። 48 24። አዎ ልክ ነው። ጎበዞች ናቸው። በቀን ነው አንዱ ቀን ስንት ሰዓት አለው? 24። ከ24ቱ ስንቱን ነው የምንተኛበት? በቃ ብዙ ብላችሁ 8 ነው በቃ። እሺ ሌላውን አከፋፍሉት፣ ለስራ፣ ለቁርስ፣ ለምን ለምን በሉና እና ጊዜ አጠቃቀም የሚባለውን ነገርም አገልጋዮች ማወቅ አለባቸው። በሌላ ቋንቋ እንግዲህ እያንዳንዳችን ምኖች ነን? አገልጋዮች መሆናችንን ማመን አለብን። ሲያንስ ቢውል ሲያንስ ቢውል እያንዳንዳችን ለራሳችን ራሳችን እንድናገለግል እግዚአብሔር ጠርቶናል። ምንጸልይ ከሆነ፣ የምናነብ ከሆነ፣ ምንተጋ ከሆነ እያገለገልን ነው ይሄንን አዲሱን ሰውነት። እሺ ጠዋት ተነስቶ ቁርስ የማይበላ እንደው ውፍረት አስቸገረኝ ምናልባት እህቶች ሊሉ ይችሉ ይሆን አላውቅም። ወንድሞች መቼም በቁርስ አንጨክንም ጾም ጸሎት ካልያዝን በስተቀር አይደለም እንዴ? ቁርስ እኮ ነው እንዴ ጎበዝ። እና በቁርስማ አይጨከንም። ምን እያልክ ነው የምትሉኝ? አያችሁ አካላችንን እንደምንመግብ ሁሉ የአዲሱን ሰውነትን በእግዚአብሔር ቃል ምን ማድረግ አለብን? መመገብ አለብን። እና as እንደ አንድ ሚኒስተር ራሳችንን መቁጠር ያስፈልገናል። Church ገና እውቅና መስጠቷ ጥሩ ቢሆንም እሷ እስክትሰጠን ድረስ ወይም ጉባኤ ተሰብስቦ እስኪመርቀን ድረስ መጠበቅ ብቻ አያስፈልግም ልል ነው። ግቡን ተናግሬ የዛሬውን እናጠቃል። ግቡስ ምንድን ነው ስንል አገልጋዮች ይህን ክፍለ ትምህርት ከጨረሱ በኋላ የመጽሐፍ ቅዱስ ማጥኛ በማዘጋጀት መጽሐፍ ቅዱስን ማስጠናት እንዲጀምሩ ማብቃት።
ምን ማዘጋጀት ነው አሁን እንግዲህ ማስጠኛ፣ የመጽሐፍ ቅዱስ ምን የቤት ለቤት ህብረት ማስጠኛ ማን ነው የሚያዘጋጀው ማለት ነው? አሁን ይህን ኮርስ ጨርሱ እናንተ ናችሁ ማለት ነው። ምን ይመስላችኋል? እሷማ ቀላል ነች እያላችሁ እንደሆነ አስባለሁ። በቃ ጌታ ይረዳኛል፣ እኔ ራሴ ያዘጋጃለሁ በቃ ምናምን እንደምትሉ እርግጠኛ ነኝ። ሁለት ነገር ነው። አንደኛው በግል ማዘጋጀት፣ ሁለተኛው የለም በ group እናዘጋጃለን። ሲያንስ ቢውል በ group አንድ manual ለዚች ቤተ ክርስቲያን ወይ ለእናንተ ለምታገለግሉበት propose ማድረግ ትችላላችሁ ማለት ነው። እሺ በ group መስራት እንዴት ነው? አንዱ assignment እሱ ነው ማለት ነው። ጌታ ይመስገን። ፈራችሁ ወይስ አላችሁ? ወታደር ቤት ቢሆን አለን ይሉ ነበር። ግን እንደምትኖሩ አስባለሁ። ጌታ ይረዳናል። ይህን ስንል የጥናቱን መምሪያና የመወያያ ጥያቄዎችን ማዘጋጀት መቻል በዚሁ ስር በግቡ ስር ማለት ነው። ጥናቱን በሳምንት አንድ ቀን ከቤተሰባቸው ጋር ማድረግ እንዲችሉ ማነሳሳት ነው። ስለዚህ የጥናት መምሪያ ታዘጋጃላችሁ። ከዛ ቤተሰብ ያልመሰረታችሁ ከጓደኛ ጋር፣ ቤተሰብ ያላችሁ ደግሞ ከቤተሰባችሁ ጋር ታጠናላችሁ ማለት ነው። በሳምንት አንድ ቀን የሆነ ቀን ራሳችሁን test ታደርጉታላችሁ። Wow, practical theology ነው በሌላ ቋንቋ ማለት ነው እየተማረ ያለው። ተግባራዊ ስነ መለኮት ማለት ከህይወት ጋር የሚዛመድ ማለት ይሄ ነው ማለት ነው። ሌላ ሰው ሳይሆን የሚጠቅመው መጀመሪያ ማንን የጠቀመ? እኛን። እኛን ከጠቀመን ደግሞ ሌሎች እንደሚጠቅም እርግጠኛ ስለምንሆን እባካችሁ ብለን ለምነን እንሰጣችኋለን ማለት ነው። ሌላው ከተቻለ በቤተ ክርስቲያናቸው ከሚገኙ ጥቂት ወገኖች ጋር ሊያደርጉት ይችላሉ። በቤተ ክርስቲያናቸው እህቶች ወይ ወንድሞች የሆነ group ምናምን እስቲ በሳምንት አንድ ቀን እንጸልይ ብሎ በዛ ይችን እኮ አዘጋጅተናል የሆነች class ወስደን እና እስቲ አብረን እናጥና ብሎ ማስጠናት እና እነዛን ሰዎች awake ማድረግ፣ question እንዲያደርጉ ማድረግ፣ እንዲጠይቁ ማድረግ፣ ይህንን እንድናደርግ ነው የዚህ ክፍለ ትምህርት እሳቤ። Introduction part ኡ እንግዲህ ይህንን ይመስላል። ስለሰማነው ነገር እግዚአብሔር ይመስገን። እናንተ እንድትጠይቁ ለእናንተ የጥያቄ እና